ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ላይ አስደናቂ መረጃ እነግራችኋለሁ። ጉበታችንን የማደስና የማከም ብቃት ያላቸውን ወደ አምስት የሚጠጉ በቀላሉ የምናገኛቸው ምግቦችና መጠጦች እንመለከታለን። በጥሞና ካዳመጣችሁኝ የራሳችሁንም የቤተሰቦቻችሁንም ጤና ማሻሻል የሚችሉ አስደናቂ መረጃዎችን ታገኛላችሁ። ጉበታችን ከሰውነታችን ክፍሎች በጣም ስራ ከሚበዛባቸው፣ በስራ ከሚወጠሩ የሰውነት ክፍሎቻችን መሀል ይመደባል። አንዳንድ የምናከናውናቸው ድርጊቶችና ተግባራት፣ ባህሪዎቻችን፣ ልምዶቻችን ጉበታችን ላይ ከምታስቡት በላይ ከባባድ አደጋዎችን፣ አሉታዊ ተጽዕኖዎችን ሊያሳድሩ ይችላሉ። ጉበታችን ግን በሚያስደንቅ ሁኔታ ራሱን የማከም፣ የተፈጠሩበትን አደጋ የመቀልበስ ብቃት ያለው የሰውነታችን ክፍል ነው። ይህም ብቃቱን ግን ጉበታችን መጠቀም እንዲችል ከኛ የሚፈልጋቸው ቅድመ ሁኔታዎች አሉ። በዛሬ ትምህርታችን ላይ እነዚህን ቅድመ ሁኔታዎች የምነግራችሁ ይሆናል። በተለይ ደግሞ አሁን የምጠቅሳቸውን ምልክቶች የምትመለከቱ ሰዎች ምናልባት ጉበታችሁ ላይ ከደረሰ አንዳንድ አደጋዎች ጋር ተያይዞ እነዚህ ምልክቶች ሊታዩ ልታስተውሉ ትችላላችሁ። ይህ ማለት ግን አሁን የምጠቅሳቸው ምልክቶች ጉበታችሁ ላይ ከደረሰ አደጋ ጋር ተያይዞ ብቻ ነው የሚታዩት ማለት አይደለም። እንደ አጠቃላይ ግን እነዚህ ምልክቶች የምታዩ ከሆነ በዛሬ ቪዲዮ ላይ የምጠቅሳቸውን ምግቦች አዘውትሮ መመገብ በጣም ጠቃሚና አስፈላጊ ነው። አያይዘን ደግሞ በኋላ የምጠቅሳቸውን አራት ድርጊቶችና ተግባራት አውቆ መጠንቀቅ ወይም ማቆም ጉበታችን ራሱን በሚያድስበት ወቅት የተመቻቸና የተሳለጠ ስርዓትን ማካሄድ እንዲችል ይረዳል፣ ያግዛል። ጉበታችን አደጋ ላይ እንዳለ የሚያሳዩ ዋና ዋና ምልክቶች የሚከተሉት ናቸው። አንደኛ፣ ምክንያት አልባ ድካም። በእርግጥ ምክንያት አልባ ድካም በተለያዩ ምክንያቶችም ሊከሰት ይችላል። ሁለተኛ፣ በቀኝ ጎናችን ሆዳችን የላይኛው ክፍል ላይ የሚኖር ተደጋጋሚ የሚከሰት ህመም። በሶስተኛ ደረጃ ምክንያት አልባ ወይም ከኛ ቁጥጥር ውጭ የሆነ የክብደት መቀነስ። አራተኛ፣ የሰውነት መዛል። አምስተኛ፣ የምግብ ፍላጎት ማጣት። እነዚህ ጉበታችን ላይ ከደረሱ ቀላል አደጋዎች ጋር ተያይዞ ሊታዩ የሚችሉ ዋና ዋና ምልክቶች ናቸው። እነዚህ ምልክቶች የምታዩ ከሆነ አያይዛችሁ በዛሬ ትምህርታችን ላይ የምጠቅሳቸውን ምግቦች መመገብ ችግሩን ያለምንም መድኃኒት ተፈጥሯዊ በሆነ መንገድ መቀልበስ እንድትችሉ ያግዛችኋል፣ ይረዳችኋል። ለ7 ቀን አዘውትራችሁ ልትመገቡ ከሚገቡ ምግቦች መካከል የመጀመሪያው እንደ አጠቃላይ አረንጓዴ ቅጠላ ቅጠሎች ናቸው። አረንጓዴ ቅጠላ ቅጠሎች vegetable ኦች በውስጣቸው በርካታ ተፈጥሯዊ ኬሚካሎችን ይዘዋል። ከያዟቸው ኬሚካሎች መካከል አንደኛው glucosinolate ነው። Glucosinolate ለምሳሌ ያክል ጥቅል ጎመን ውስጥና ተመሳሳይ የጎመን ዘሮች ውስጥ ይገኛል። ጥቅል ጎመንን በምንመገብበት ጊዜ ጥቅል ጎመን ውስጥ ያለው glucosinolate ሰውነታችን ውስጥ ከገባ በኋላ ወደ sulforaphane ና indole ተብሎ ወደሚጠሩ ኬሚካሎች ይቀየራል። እነዚህ ኬሚካሎች ሌሎች በርካታ ጥቅሞች ቢኖራቸውም ከጉበት አንጻር ያላቸው አስደናቂ ጥቅም ጉበታችን ራሱን በሚያጸዳበት ወቅት በላዩ ላይ የተከማቹ fat ኦችን ከላዩ ላይ ለማስወገድ የተለያዩ ኬሚካላዊ ለውጦችን በሚያካሂድበት ወቅት ይህን ስርዓት ለማካሄድ የሚረዱትን ኢንዛይሞች እንዲያመርት መንገዶችን ያመቻቻሉ፣ ያሳልጣሉ። በሁለተኛ ደረጃ አረንጓዴ ቅጠላቅጠሎችን የመመገብ ጥቅም ሰውነታችን በተፈጥሮ ራሱ የሚያመርተው glutathione ተብሎ የሚጠራውን antioxidant በብዛት እንዲጨምር፣ ቁጥሩ ከፍ እንዲል ያደርጋሉ። ይህን ስራቸውን የሚሰሩት ደግሞ ሰውነታችን glutathione ተብሎ የሚጠራውን antioxidant ለማምረት የሚያስፈልገውን ኢንዛይም በበቂ ሁኔታ እንዲያመርት በማድረግ ነው። Glutathione ተብሎ የሚጠራው antioxidant ይህ ሞለኪውል ሰውነታችን በላዩ ላይ የሚከሰቱ የተለያዩ አደጋዎችን በብቃት ለመመከት የሚጠቀምበት ሞለኪውል ነው። አረንጓዴ ቅጠላቅጠሎችን ስትመገቡ ከላይ ጠቀስኳቸውን ከጉበታችሁ ጤንነት ጋር ቀጥተኛ ትስስር ያላቸውን ሁለት አስደናቂ ጥቅሞች ታገኛላችሁ። ለ7 ቀን አያይዛችሁ ልትመገቡ ከሚገቡ ምግቦች መካከል ሁለተኛው በውስጣቸው ፋይበርና ኦሜጋ 3 fatty acid የያዙ ምግቦች ነው። ለአብነት ያክል ተልባ፣ ቺያ ዘርና አሳን። ከሶስቱ አንዱ ለ7 ቀን ከላይ ከጠቀስኩት ከአረንጓዴ ቅጠላቅጠሎች ጋር አያይዞ መመገብ የሚከተሉትን አስደናቂ ጥቅሞች ይሰጣችኋል። እነዚህ ምግቦች ውስጥ ያለው fiber insulin sensitivity ን ከፍ በማድረግ ጉበታችን ላይ የተዛባ የ fat የስብ ክምችት እንዳይኖር ያደርጋል። እነዚህ ምግቦች ውስጥ ያለው fiber insulin sensitivity ን የመጨመሩ ጥቅም ሰውነታችን በኢንሱሊን አማካኝነት በደም ቧንቧዎች ውስጥ የሚሰራጨውን የስኳር የግሉኮስ ሞለኪውል በቀላሉ መቆጣጠር እንዲችል ይረዳል። በእንዲህ አይነት መንገድ ሰውነታችን በቀላሉ በደም ውስጥ የሚሰራጨውን ግልኮስ የስኳር መጠን በቀላሉ መቆጣጠር ከቻለ እነዚህ ግልኮሶች ስኳሮች ወደ fat ተቀይረው ጉበታችን ላይ የሚከማቹበትና የሚጠራቀሙበት ሁኔታና እድል ይቀንሳል፣ ዝቅ ይላል። ይህ ደግሞ ለሰባ ጉበት የመጋለጥ እድላችንን በእጅጉ ያወርዳል፣ ይቀንሳል። በሁለተኛ ደረጃ እነዚህ ምግቦች በውስጣቸው ኦሜጋ 3 fatty acid ን መያዛቸው ከላይ እንደጠቀስነው ጉበታችን ራሱን የሚያጸዳበት ስርዓት በሶስት ደረጃ የተከፈለ ነው ብለናል። ከእነዚህ ሶስት ደረጃዎች በሁለተኛ ደረጃ ያለው ጉበታችን ራሱን የሚያጸዳበት ስርዓት በዋነኝነት በኢንዛይሞች እርዳታና እገዛ አማካኝነት የሚከናወን ነው። እነዚህ ኢንዛይሞች ምርታቸው በበቂ መጠን ጉበታችን ላይ እንዲኖር omega 3 fatty acid በከፍተኛ ደረጃ ያግዛል፣ ይረዳል። በእንዲህ አይነት መንገድ ጉበታችን ራሱን ማጽዳት እንዲችልና ከአደጋ መጠበቅ እንዲችል ይረዳል፣ ያግዛል። ለ7 ቀን አያይዘን መጠቀም ካሉብን ነገሮች መካከል ሶስተኛው እርድ ነው። እርድ በውስጡ curcumin ተብሎ የሚጠራውን ኬሚካል ይዟል። ይህ ኬሚካል ጎጂ ሞለኪውሎችን free radical ተብሎ የሚጠሩትን አሳዶ በማምከን ከሰውነታችን ምንም አይነት ጉዳት ሳያደርሱ እንዲወገዱ ያደርጋል። እነዚህ ጎጂ ሞለኪውሎች በሰውነታችን ውስጥ መጠናቸው ከፍ ካለ ከሚጎዱት የሰውነት ክፍሎቻችን መካከል ጉበታችን አንዱና ዋነኛው ነው። ለዚህ ዋነኛ ምክንያቱ ደግሞ ጉበታችን የተለያዩ ተግባራትን ለማከናወን የሚያካሂዳቸው በርካታ ኬሚካላዊ ለውጦች አሉ። እነዚህ free radical ኦች በቀጥታ እዚህ ኬሚካላዊ ለውጥ ላይ በመሳተፍ ጉበታችን ላይ ያሉ ህዋሳት ላይ አደጋዎችን፣ ጉዳቶችን፣ inflammation ኦችን ሊያስከትሉ ይችላሉ። እንዲህ አይነት አደጋዎች እንዳይከሰቱ እርድ ውስጥ ያለው curcumin አስቀድሞ እነዚህ ጎጂ ሞለኪውሎችን ከሰውነታችን የማስወገድ ስራን ይሰራል። እርድን በሁለት አይነት መንገድ ልንጠቀመው እንችላለን። አንደኛ ለምግብ እንደ ማጣፈጫነት በመጠቀም እንደ ቅመም፣ በሁለተኛ ደረጃ የእርድ ሻይን አዘጋጅቶ በመጠቀም። አራተኛው ለ7 ቀን አያይዘን ልንጠቀመው የሚገባው ዝንጅብል ነው። ዝንጅብል በውስጡ gingerol ተብሎ የሚጠራውን በተፈጥሮ ዝንጅብል ውስጥ ያለውን ኬሚካል ይዟል። ይህ ኬሚካል ጉበታችን ራሱን በሚያጸዳበት ወቅት የሚያስፈልጉ የኤንዛይም ምርቶችን ለማነቃቃትና ለማቀላጠፍ ይረዳል። በእንዲህ አይነት መንገድ ጉበታችን በተዋጣና በተቀላጠፈ መንገድ ራሱን ማጽዳት እንዲችል ያግዛል፣ ይረዳል። ዝንጅብልን አሁንም በሻይ መልክ ልንጠቀመው እንችላለን። ከምግብ ጋም ለምግብ ማጣፈጫነት እንደ ቅመም አያይዘን ልንጠቀመው እንችላለን። የመጨረሻው በውስጣቸው ጥራት ያላቸው ፕሮቲኖችን የያዙ ምግቦችን መመገብ ነው። ለምሳሌ ያክል የሚከተሉትን ሁለት ምግቦች መመገብ እንችላለን። ከሁለቱ አንዱን መጠቀም እንችላለን። አንደኛ የዶሮ ስጋ። የዶሮ ስጋን ማግኘት ማንችል ከሆነ ድፍን ምስርን አሊያም ክክ ምስርን መጠቀም እንችላለን። እነዚህ ምግቦች በውስጣቸው ጥራት ያለውን ፕሮቲን ይዘዋል። ጥራት ያለውን ፕሮቲን መጠቀም ለጉበታችን የሚሰጠን ጥቅም ምንድን ነው? ጉበታችን ራሱን በሚያክምበት በሚያድስበት ወቅት የሚፈልጋቸውን አሚኖ አሲዶች የሚያገኘው ከፕሮቲን ነው። እኛ ፕሮቲን ይዘት ያላቸው ምግቦች ስንመገብ ሰውነታችን ይህን ፕሮቲን በመፍጨት በቀጥታ አሚኖ አሲዶችን ያገኛል። እነዚህን አሚኖ አሲዶች በቀጥታ ወስዶ ጉበታችንን ለማደስና ለማከም ይጠቀምበታል። ለምሳሌ ያክል ከሚጠቀማቸው የአሚኖ አሲዶች መካከል leucine፣ lysine እና arginine ተብሎ የሚጠቀሱት ዋነኞቹ ናቸው። እኛ ፕሮቲን ይዘት ያላቸው ምግቦች ስንመገብ ሰውነታችን ይህን ፕሮቲን በመፍጨት ከላይ የጠቀስኳቸውን የአሚኖ አሲዶች አይነቶች ያመርታል። እነዚህን አሚኖ አሲዶች ደግሞ በቀጥታ ጉበታችንን ለማከምና ሌሎች በርካታ ስራዎችን ለማከናወን ይጠቀማቸዋል። እነዚህ ምግቦች የተመገባችሁ ከሚከተሉት አራት ምግቦች ደግሞ መራቅ እጅግ በጣም አስፈላጊ ነው። አንደኛ እንደ አጠቃላይ ከስኳር፣ ነጭ ስኳርም ሆነ ቡናማ brown ስኳር፣ ከእንዲህ አይነት ስኳሮች መራቅ። ከዛም በተጨማሪ ታሽገው ከሚሸጡ መጠጦች፣ ጁሶችና ተመሳሳይ በውስጣቸው ከፍ ያለ ስኳር ከያዙ መጠጦች መራቅ። በሁለተኛ ደረጃ simple carbohydrate ከያዙ ምግቦች መራቅ። እንደ አጠቃላይ ነጭ ቀለም ይዘት ካላቸው ምግቦች መራቅ። ለምሳሌ ያክል የፍርኖ ዱቄት ዳቦ፣ ነጭ ፓስታ፣ ነጭ ሩዝና ተመሳሳይ ከነዚህ ምግቦች ለ7 ቀን መራቅ። ሶስተኛ ከታሸጉና ከተጠበሱ ምግቦች መራቅ። ለአብነት ያክል የድንች ጥብስና ተመሳሳይ ምግቦች። እነዚህ በውስጣቸው trans fat ን ይዘዋል። ሰውነታችን trans fat ን metabolize የሚያደርግበት አቅሙ እጅግ በጣም ዝቅተኛ ነው። ከዛም የተነሳ እነዚህ trans fat ኦች በቀጥታ ጉበታችን ላይ ነው የሚጠራቀሙት። ይህ ደግሞ ለጉበታችን እጅግ በጣም አደጋ ነው። በአራተኛ ደረጃ ከአልኮል መራቅ ያስፈልጋል። ከእነዚህ ምግቦች በመራቅና ከላይ የጠቀስኳቸውን ምግቦች ለ7 ቀን አዘውትሮ በመመገብ ጉበታችን ራሱን እንዲያክምና እንዲያድስ ማድረግ ይቻላል።
በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን፣ ምክሮችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።